አንተ የእኛን ህይወት ታበላሽ ነው እንዴ?
ተረጋጋ።
ምንድን ነው እያደረክ ያለው?
ተረጋጋ እባክህ። ይኸውልህ ተረጋግተን እናውራ።
ከየት ነው ያመጣኸው ይሄን መረጃ?
ደብዳቤውን ተቀመጠ እኔ ጋር አምጥቼ ሰጠሁ፣ ለጎረቤት ሰጠሁ። ከዛ ውጭ የማውቀው ነገር የለኝም። የመጣ ጭቅጭቅ።
እነዛ ሁለት የታመሙ ህፃናት እንኳን አያሳዝኑትም?
ሰው እንዴት ከባድ ነው እንዴ! ሰው እንዴት ወንድሙን ያገባል?
እኔ በቃ እሄዳለሁ።
ወዲህ ነው የሚሄዱት? ሳይል ያለውን ነገር ይንገሩ። ወዲህ ነው የሚሄዱት?
ይቅርብሽ፣ ወንድምሽ ወንድምሽ ነው። በቃ ይቅርብሽ። አንቺ ልጅ ነሽ ገና ታገቢያለሽ።
ወንድሜ አይደለም ስንቴ ወንድሜ አይደለም፣ ወደው የልጅነት ፍቅረኛ ባሌ ነው። እሺ።
ምነው አንቺ ወንድሜ ባሌ ካልሆነ አልሽ?
እሷን ተዋት። እሷ ደግሞ እዚያ ጨርሰን እንጂ እሷ ትምጣና እንጨርስ አንደኛችንን።
መረጃ ቤት ገብቼ ብርብር አድርጌ በደንብ ያለው እንዴ ገንዘብ አይደል እንዴ የምትሰጠኝ?
በጣም ጥሩ። እባክዎትን እባክዎትን ማዘር ይኸውልህ እባክዎትን
እኔ አሞኛል እናቴ ልጄ አሞኛል። እባክህ ከበደ የሚባል አላቅም፣ ወዳጄ ነው እንጂ ከዛ ውጭ የማውቀው ነገር የለም። በቃ።
እየተመላለሰ ያስፈራራቸው ሰው ነበር። ምክንያቱም እኔ ተደብቄ ለማየት ስሞክር እየዛተባቸው ነው የወጣው።
እርሶስ ቢሆኑ በዚህ እድሜዎት መዋሸቱ ምን ያስፈልጋል? ተነጋግረናል፣ በማስረጃ ተማምነናል።
ቆንጆ ነሽ አንቺ ዘለሽ ወንድ ላይ ወንድምሽ ላይ ፊት የምትይው አዲስ አበባ ሙሉ ወንድ ነው። ምንድን ነው?
ልጅ የለትም?
የትም እንደሄዱ አንፈልግም። አሁን
እባክዎትን ያሉት ነገር በግልጽ ንገሩ።
የሚያውቁት ነገር አለ ብለዋል።
ፈራው። ምክንያቱም እሷ ነች ወሬ ያቀበለችው ቢሉ እኔ ድራሼን ነው የሚያጠፋኝ።
ተጨንቀን ነው።
እርሳው።
በቃ እሱ ነገር እርሳው። እሺ እኛ ረሳን እኮ በቃ ከዚህ በኋላ።
እንዴ ማለቁን በግድ ወቂ ነው እንዴ?
እባክዎትን ንገሩን። ያለውን ነገር ለምን በግልጽ አይነግሩንም?
እኔ እኮ እኔ ምንም አውቀው የለኝም።
ለምን ያስጨንቁናል? እኛ
እንዴ በደንብ ነው ፈልጌ። አይ ነገር በእናትህ ወደዛ አድርግልኝ። ምን ሆነ ነው?
እሺ ካሜራማን ዞር አድርገው አንዴ።
ሚስጥር ሊያወጣ አይዞሽ የኔ እናት፣ እንግዲህ ምን ይደረጋል። ፈጣሪ ያመጣውን እንግዲህ ምን ታደርጊዋለሽ? እናንተም ደግሞ ተዳፈራችሁ።
ስለዚህ ይሄ ነገር እንዳይጋለጥ እውነቱ እንዳይወጣ የሚፈልግ ሰው ነው ማለት ነው።
ቢሆን ነው።
እባክሽ ይኸውልሽ፣ ይኸው ተረጋጉ። እባካችሁ ተረጋጉ።
ወደዛ።
ሰላም ሰላም፣ ውድ የሚኪሾ ዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? እንግዲህ ዛሬ እንግዲህ ከማዘር ጋር እንግዲህ ወደ እነ አቶ ስንታየው ቤት እንግዲህ መጥተናል። ያው እንግዲህ በስንት ልመና በስንት ትግል እንግዲህ ወደዚህ ቤት እንድንመጣ አሳምኛቸዋለሁ እንደምንም ብለን እንግዲህ አሁን እስኪ ውስጥ ገብተን ደግሞ ያለውን ነገር ከና ስንታየው ጋር፣ በነገራችን ላይ ውድ ቤተሰቦቻችን አቶ ስንታየውም ሆነ ባለቤቱ እሳቸውን አያውቋቸውም። እኔ ነኝ አድራሻቸውን ተቀብዬ እሳቸውን እቤታቸው ድረስ ሄጄ እንደተመለከታችሁ ያዋሯቸውና እስኪ ደግሞ ፊት ለፊት ተገናኝተው ደግሞ እነሱ የሚጠይቋቸው ነገር ይኖራል ብዬ ስላሰብኩኝ ነው ወደ እነ አቶ ስንታየው ቤት ይዣቸው የመጣሁት። እስኪ ወደ ውስጥ እንግባና እንግዲህ ደግሞ ያለውን ነገር አብረን እናያለን ማለት ነው። ማዘር ወደ ቤት እንግባ እስኪ።
እባክህን እኔን እንደው ልጄ እባክህን እንደው አታስቸግረኝ። እንደው ምን አድርጊ ነው የምትለኝ?
ብዙ ነገር ተነጋግረን የመጣ ነው። በስንት ልመናም እንደመጡ ያውቁታል። ለማውራት ነው የምንፈልገው። ያለውን ነገር ለልጆቹም እንዲያስረዱ ስለፈለግኩ ነው እዚህ ድረስ ያደከምኩት። እባክዎትም ብዙ ደቂቃ አልወስድቦትም፣ ገብተን ያለውን ነገር ብቻ ለልጆቹ ነግረውልኝ እንድንወጣ ነው።
ምን አደርጋለሁ እንግዲህ። እሺ እስቲ እንግዲህ አደራህን ታዲያ።
እሺ ችግር የለውም። ውድ ቤተሰቦቻችን እንግዲህ አብራችሁን ግቡ። ካሜራማን ሰላም፣ እንዴት ናችሁ? አለ ሰላም ነው አለ። ማዘር ቀደሙ። ካሜራማን ግቡ ወደ ውስጥ ማዘር። እሺ እዚህ ጋር ይሁኑ ማዘር።
ማን ናቸው?
እሺ አቶ ስንት ሰላም ናችሁ? እንዴት ሰላም? ቁጭ በልና ነገር
ማን ናቸው ደግሞ እነሱ?
ያው ባለፈው በደብዳቤው ላይ አድራሻና ስልክ ቁጥር ሰጥታችሁ ነበረ። በዛ አድራሻና ስልክ ቁጥር እንግዲህ ፍለጋ አድርገን ያገኘናቸው እሳቸው ነው ማለት የአድራሻው የእሳቸው አድራሻ ነው፣ ስልክ ቁጥሩም የእሳቸው ነው ማለት ነው።
እና ታዲያ እነሱ የሚያውቁት ምን አለ? አዲስ ነገር አለ እነሱ ስለኛ የሚያውቁት?
እኮ አዎ፣ ለዛ ነው እዚህ ድረስ ይዣቸው የመጣሁት። ደብዳቤው ማን እንደጻፈው ለምን እንደተጻፈ ሙሉ የሚያውቁት ነገር አለና ያው ያለውን ነገር እሳቸው መጥተው እንዲነግሯችሁ ማለት ከእሳቸው አንደበት እንድሰሙ ስለፈለግኩ ነው እዚህ ድረስ ይዣቸው የመጣሁት።
እሺ ንገሩ ነው።
ሁሉ እኔ አይገባኝም ብዬ እኮ ብነግርህ እምቢ ብለኸኛል። እኔ እናቴ እኔ
እባክዎትን እባክዎትን ማዘር ይኸውልዎት፣ እባክዎትን
እኔ አሞኛል እናቴ ልጄ። እኔ በቃ እኔ እሄዳለሁ።
ወዲህ ነው የሚሄዱት? ሳይል ያለውን ነገር ይንገሩ። ወዲህ ነው የሚሄዱት?
አልችልም፣ አቅም የለኝም።
የምታውቁት ነገር ካለ ሁሉንም ነገር እንድትነግሩን ነው የምንፈልገው።
ልጅ የለትም?
የትም እንደሄዱ አንፈልግም። አሁን
እባክዎትን ያሉት ነገር በግልጽ ንገሩ።
የሚያውቁት ነገር አለ ብለዋል። ምንም ነገር ሳንሰማ እኛ እዚህ ቤት እንደሄዱ አንፈልግም። እሺ?
አሞኛል፣ እኔ ልሄድ ነው።
እኮ ማዘር ትሄዳላችሁ፣ ግን ደግሞ ያለውን ነገር በግልጽ ንገሩን።
ልጅ የለትም አልኩ። እባክዎትን ንገሩን። ያለውን ነገር ለምን በግልጽ አይነግሩንም?
እኔ እኮ እኔ ምንም አውቀው የለኝም አልኳቸው።
ለምን ያስጨንቁናል? እኛ የምታውቁት ነገርማ ቢኖር ነው ደብዳቤው ላይ አድራሻው የተጻፈው።
አሞኛል፣ እኔ ስለከበደ
እኮ ትሄዳላችሁ ማዘር ትሄዳላችሁ፣ ግን ያለውን ነገር ንገሩን በመጀመሪያ።
ንገሩን።
ኧረ እባካችሁ እኔ የማውቀው ነገር እናቴ
ንገሩን።
እዚህ ቤት የትም ነገር
ያለውን ነገር ለምን በግልጽ አይነግሩንም? ለምንድን ነው የምትደባብቁት?
ይኸውላችሁ በቃ በቃ ይኸውላችሁ እየሰማኸኝ ነው።
የሆነ ነገር አላቸው።
አንተም ስርዓት ያዝ። በቃ ከዚህ በኋላ እንደዚህ መጮህ አይቻልም። እኔ አናግሬያቸው አሳመኛቸው እመጣለሁ። እናንተ ወደ ውስጥ ግቡ።
እሺ፣ ግን ምንም ነገር ሳይነግሩን እዚህ ቤት
ችግር የለውም። በቃ እናንተ ወደ ውስጥ ግቡ። ይኸውልዎት ማዘር እባክዎት ተረጋጉ። እሺ ውጭ እንውጣና ትንሽ ተረጋግተው ይመለሳሉ። ይኸውልዎት ብዙ ነገር እኮ ተነጋግረን ነው አሁን የመጣነው። ልጆች ናቸው፣ ታሪኩንም ሁሉን ነገር ያውቃሉ። እነሱ ደግሞ በዚህ ነገር ላይ ምንም ነገር አያውቁም። እነሱ አሁንም ድረስ የሚያስቡት ባልና ሚስት መሆናቸው ነው። እህትና ወንድም መሆናቸውን ደግሞ ከእርሱ አንደበት እንዲሰሙ ስለፈለግኩ ነው። ስለዚህ ገብተው ያለውን ነገር ተነጋግረን ስንት ነገር አውርተን መተን እባክዎት በተቻለ አቅም ማለት ብዙ ሰዓት አልወስድቦትም አውቃለሁ።
እሺ በል እንግዲህ ለአንተ ስል ልግባ እንጂ እኔ ምን አደርጋለሁ?
እሺ እባክዎት። እሺ
መጥቼ እዚህ ድረስ ደርሻለሁ፣ መለስ።
እሺ እሺ። እሺ ውድ ቤተሰቦቻችን እንግዲህ ከደቂቃዎች በኋላ ተመልሰን መጥተናል። ያው እንዳያችሁት እንግዲህ ማዘርም ትንሽ አሞኛል እያሉ ነበረ። እንደምንም አረጋግቼ ወደ ውስጥ እንዲገቡ አድርጌያለሁ። ማዘር ስለመጡ እግዚአብሔር ያክብርልኝ፣ በጣም አመሰግናለሁ።
እሺ እኔም አመሰግናለሁ። አሁን እናንተ ከኔ ምን ፈልጋችሁ ነው?
ጉዳዩን በአጭሩ ልንገሩት። ማለት እኚህ ልጆች ባልና ሚስት ናቸው፣ ያውቁታል። ባለፈውም ነግሬዎታለሁ። እና ባለፈው እርሱ በላኩት ደብዳቤ እህትና ወንድም መሆናቸውን ነው የሚያውቁት እስካሁን ድረስ። እና ስለዚህ ጉዳይ ጥያቄ ይኖራቸዋል ብዬ ስላሰብኩ ነው እዚህ ድረስ ያመጣኋችሁና እስኪ ያላቸውን ጥያቄ ይጠይቋችሁና በቻሉት አቅም እንዲመልሱላቸው ብዬ ነው።
እነሱ ቢመጡም እኮ ምን ብሎት የለውም። እኔ ከበደን አላውቀውም አላውቀውም፣ ወዳጄ ነው ወዳጄ ነው ብያለሁ። እናቴ አንተ እንዲሁም ቢነግሩን ማሰማ ደንቆሮ ነገር ነህ። ኧረ በስመ አብ ነገርኩህ እኮ እኔ ከበደ የሚባል አላውቅም፣ ወዳጄ ነው እንጂ ከዛ ውጭ የማውቀው ነገር የለም። በቃ ደብዳቤውን ተቀመጠ እኔ ጋር አምጥቼ ሰጠሁ፣ ለጎረቤት ሰጠሁ። ከዛ ውጭ የማውቀው ነገር የለኝም። እየመጣ ጭቅጭቀኝ።
ደብዳቤው ላይ ያለው አድራሻ የእነሱ
ይኸውልዎት ማዘር፣ ባለፈው እኮ ብዙ ነገር አውርተናል፣ ተማምነናል። እንዴ ድጋሚ ወደኋላ እንመለስ እንዴ?
እኔ እንግዲህ ከዚህ ውጭ የማውቀው ነገር የለኝም እናቴ።
እርሶስ ቢሆኑ በዚህ እድሜዎት መዋሸቱ ምን ያስፈልጋል? ተነጋግረናል፣ በማስረጃ ተማምነናል። ስለዚህ ያለውን ነገር ለልጆቹ በትክክል ይንገሯቸው። አይ የሚሉ ከሆነ ግን ወደ ህግ ነው የምንሄደው።
እሱ የራሳቸው ጉዳይ ነው። እኔ የማውቀው ነገር የለም። በቃ ስለ ከበደ ነው የማውቀው። በቃ ከበደ ወዳጄ ነው ብዬ የእኔ ወዳጄ ወዳጄ የእኔ ወዳጄ።
አድራሻው ደብዳቤ ላይ ለምን አድራሻችሁ ተጻፈ የእናንተ?
እኔ ምን አውቃለሁ? እኔ አስቀምጭ ብሎ ሰጠኝ፣ ተቀመጠ። እሱ ከሞተ በኋላ ወረቀቱ ደብዳቤው ምንድን ነው ብዬ ሳየው ለጎረቤት ስጭ ብሎ የነበር ያን ገና ሳይሞት ማለት ነው። አምጥቼ ሰጧችሁ ለጎረቤት ይስጣችሁ አይድረሳችሁ አላውቅም። የማውቀው ነገር ስለሌለኝ እኔ አሁንም ቢሆን አላውቅም። አንተ ጋዜጠኛ ተው ብያለሁ፣ ተው። ኧረ ጨቀጨከኝ እኮ ልጄ።
የእናንተ አድራሻ እንዴት ደብዳቤ ጋር ሊቀመጥ ቻለ ታዲያ? የማያውቁ ከሆነ
ከበደ ወዳጄ ነው። ኧረ እኔስ እናንተ የሚሰማም ሰው የለ እኮ። ከበደ ወደ ከከበደ ጋር ነው ወዳጅ በምን ይገናኛል?
ተገናኝታችሁ ነው? እሺ ማለት ይበልጥ እናንተን የሚያቀራርብ ነገር ነበር።
እውነት ነው ወዳጄ ነው አልኩ። ወዳጅ አታውቅም እንዴ?
እሺ ጉዳዩን በአጭሩ ልንገራችሁ። አቶ ከበደ ማለት ያን ደብዳቤ ጽፈው ለእሳቸው የሰጡት ወይም ደግሞ የእሳቸው ወንድም ማለት ናቸው። ተሳሳትኩ እንዴ?
እኔ አላውቅም፣ አሁንም አላውቅም። እኔ የማውቀው ነገር የለኝም፣ አላውቅም። በቃ ሲነግሩ አሰማም አንተ።
የሆነ የሚደብቁት ማዘር የሆነ የሚደብቁን ነገር አለ።
ምንም ደብቀው የለኝም፣ አላውቅም አልኩሽ፣ አላውቅም።
ታዲያ ምንድን ነው ባለፈው ለሱ ሌላ ታሪክ፣ አሁን ሌላ ታሪክ የምታወሩት ምንድን ነው?
እኔ ምን አውቃለሁ? ነይ ልውሰድሽ ብሎ እኮ ነው ያመጣኝ እንጂ የትም ቤት እንደሚያመጣኝ እኮ እኔ አላወቅኩም። እኔ የማነጋግርሽ ሰው አለኝ ብሎ ይዞ መጣ። ስመጣ እናንተው ጋር። ስለዚህ እኔ የማውቀው የለኝም። ባለፈውም ነግሬዋለሁ እንደማላውቅ።
ይኸውልዎት ማዘር፣ ካስፈለገ አሁንም ማስረጃ ማምጣት ትችላለሁ። እንዴ በተደጋጋሚ ለምንድን ነው የሚዋሹት? እርስዎ ትልቅ ሰው አይደሉ እንዴ?
እኔ ምን አገባኝ? እኔ እንግዲህ አላውቅም ብያለሁ፣ አላውቅም። በቃ ይቺ መልሴ ናት።
ከበደ ነው የማያውቁት?
ኧረ ስለ ጉዳዩም ስለ ከበደም አላውቅም። በቃ ከበደ እኔ ወዳጄ ነው እንጂ ወንድምሽ ቅብርጥስ እኔ አላውቅም። በቃ
ወንድሞት እንደሆነ እኮ ጎረቤቷ ራሱ ነግራኛለች።
ያችን አላውዳ
ካስፈለገ ሙናንም ማስመጣት ትችላለች። አሁን
እሷን ተዋት። እሷ ደግሞ እዚያ ጨርሰን እንጂ እሷ ትምጣና እንጨርስ አንደኛችንን። እኔም ማውቀው የለኝም የማውቀው።
ለምን እሷን ይዛት አትመጣም? እሷ ብትመጣና ብታጋፍጣቸው ደስ ይለኛል።
እኛ በራሳችን መንገድ አጣርተን ነበረ። አቶ ከበደ ማለት የእሳቸው ታላቅ ወንድማቸው ናቸው።
እና ለምን ታዲያ ይደብቁናል?
የሚከዱት? ውስጥ የተደበቀ የሚያውቁት ሚስጥር አለ እንዴ ማዘር? ቆይ
ምንም የማውቀው ምንም የማውቀው ሚስጥር የለኝም። ነገርኳችሁ እኮ በፊት ከመሞቱ ትንሽ 1 ዓመት 2 ዓመት ቀደም ብሎ ሰጠኝ። ቁጭ አደረኩት። ከዛ በኋላ እሱ ከሞተ በኋላ ልብሴን ሳገላብጥ አገኘሁት። ኧረ ይሄን ፖስታ ለካ ስጭ ተብዬ ነበር ብዬ አምጥቼ በአድራሻው ወስጄ ለጎረቤታችሁ ሰጠሁ።
ግን እኮ ወንድማችሁ እንደሆነ በባለፈው ነግራችሁታል እያለ ነው አይደል እንዴ?
አይ እሱ ተይው፣ ዝም ብሎ ይዘላብዳል። የማይገባው ጋዜጠኛ።
እሺ አሁን ማን ነው ውሸታም? አንተ ነህ ወይንስ እሷ? ማናችሁን እንመን?
እሺ በጣም ጥሩ ነው ማዘር። እንዲህ ከሆነ እንግዲህ በጣም ተለማምጮታለሁ፣ ለምኞታለሁ። ትልቅ ሰውም ስለሆኑ ነው እስካሁን ድረስ በስነ ስርዓትና በክብር ላወራዎት የሞከርኩት። ግን በዚህ ሁኔታ በዚህ ውሸት የሚቀጥሉ ከሆነ እኔ እንጃ አላውቅም። ይሄን ነገር ወደ ህግ አካላት ወስጄ በዚህ እድሜዎት እርሶም ፖሊስ ጣቢያ ሊመላለሱ ነው ማለት ነው።
ነግሬሃለሁ እኮ ባለፈውም ሺህ አሰልፍ እኮ አልኩህ። ሺህ ብታሰልፍ እኔ ጉዳይም አይደል እንዴ? ማለቁም በግድ ወቂ ነው እንዴ?
በነገራችን ላይ ባለፈው ስንነጋገር ወንድማቸው መሆኑን እሳቸውም አምነዋል። ጎረቤታቸውም ወይዘሪት ሙና የምትባል አንድ ጎረቤት አግኝቼ ነበርና ሁሉን ነገር ነግራኛለች። ካስፈለገ ቪዲዮን መክፈት ትችላለሁ።
ወሬኛ በላት እሷ።
ባለፈው ካመኑ ታዲያ አሁን የሚከዱበት ምክንያት ምንድን ነው?
እኔ አላውቅም። አንተ ሳሞኛል ተወኝማ፣ አንተ ወደ ቤቴ ልሂድበት። አሞኛል አልኩህ፣ አሞኛል። አጨቅጭቀኝ እስቲ።
ይኸውልዎት እዚህ ጋር የሰው ህይወት እየተበላሸ ነው ያለው። እየሰሙኝ ነዋ። የሁለት ወጣቶች ህይወት እየተበላሸ ነው ያለው። ይህን ደግሞ ሙሉ በሙሉ ኃላፊነት የሚወስዱት እርሶ ኖት። እነዛ ሁለት የታመሙ ህፃናት እንኳን አያሳዝኑትም? ትልቅ ሰው አይደሉ እንዴ? እርሶ እናት ሆነው እንዴት ይጨክናሉ?
በቀደም እኮ ነግረኛል ልጅ እሱ አይጣል ነው እንግዲህ እግዚአብሔር ያዘዘው ምን ይደረጋል። ሌላው ግን ልጆቹ ቢያሳዝኑኝም እኔ ሌላ ሚስጥር የማውቀው አንዳች ሚስጥር የለኝም። እኔስ ምን ብትሆኝ አንተ።
ይኸውልዎት እውነቱን ልንገሩት፣ እኔ ደግሞ በፍጹም አልተውትም። ይህን ነገር እውነቱን ካልነገሩኝ እመኑኝ በህግ ራሱ እንዲጠየቁበት ነው ማደርገው።
ሻሰልፍ አልኩህ እኮ ስማም እንዴ።
በጣም ጥሩ። አሁንም በዚህ መድረቁት ከሆኑ በጣም ጥሩ ነው። እራሱ ነው የሚጎዱት። በዚህ እድሜዎት እስር ቤት ቢገቡ ለእርሱም ጥሩ አይደለም።
እኔ ነኝ።
ማዘር በእግዚአብሔር አታስጨንቁም። በእግዚአብሔር የምታውቁት ነገር ካለ በግልጽ ንገሩን። እያስጨነቃችሁ ነው ይበልጥ ያላችሁት። በእግዚአብሔር ማዘር፣ በእግዚአብሔር የምታውቁትን ነገር ንገሩን።
እኔ የማውቀው ነገር የለኝም። አንተ ምን የማውቀው ነገር የለም። ጋዜጠኛ ምን አንድ ብትለት ይችል ልጅ
ለእኔ የነገሩኝ በሙሉ ንገሯቸው።
ምን አልኩ ለአንተ?
ባለፈው የነገራችሁት ነገር ለእኛ እንድትነግሩን እንፈልጋለን።
የኔ ልጅ ተነሽ፣ ቆይ ተነሽ፣ ተነሽ፣ ተነሽ።
በእግዚአብሔር ማዘርዬ፣ በእግዚአብሔር ብዙ መከራ ውስጥ ነው የገባ ነው እኛ። በእግዚአብሔር የምታውቁት ነገር ካለ
የእግዚአብሔር ስጦታ ነው። ምን ታደርጊዋለሽ እናቴ ልጅ ተነሽ አሁን።
እሺ አሁን የምታውቁትን ነገር ማትነግሩኝ ከሆነ አልነሳም ማዘርዬ፣ በእግዚአብሔር።
እሺ እዛ ጋር ቁጭ በይ። ተነሽ፣ አንቺ ተነሽ እናቴ ልጅ
ተነሽ፣ አንቺ
እሺ፣ አታስጨንቁና።
ተነሽ፣ ይዞሽ ተነሽ ልጄ። ቆይ ልነሳ እንዴ? ተነሳሽ።
ይኸውልዎት ማዘር ተንበርክከው ራሱ እየለመኑት ነው ያሉት። እርሶም እናት ኖት አውቃለሁ፣ ብዙ ነገር አሳልፈዋል። ሁሉን ነገር ሰምቻለሁ። ግን ደግሞ ያው ፈጣሪ አልፈቀደም። ሁሉም ነገር የሆነው ለበጎ ነው። ስለዚህ ያውቁታል፣ የልጅን ህመም ያውቁታል። ስለዚህ እናት ሆነው እንዴት በልጅ ላይ ይጨክናሉ?
እንግዲህ እኔ በቃ አላውቅም ብያለሁ፣ አላውቅም እናቴ። እኔ አጨቅጭቀኝ ታሁን በኋላ በቃ እንደውም ዝም በለኝ እስቲ ዝም በል። የሰውን እንባም አታስፈስስ።
ይኸውልዎት እባክዎትን እየለመንኩት ነው ያለሁት። በቻሉት አቅም እሺ፣ እውነታውን ይንገሩ። ለእኔ የነገሩኝ በሙሉ ለእነሱ ይንገሯቸው።
እኔ እኮ ነገርኩህ። አንተ ዝም ብለህ ነው ወዲያ ወዲህ የምትለው። እኔ ነገርኩ፣ የማውቀው ነገር የለም፣ የማውቀው ነገርኩ እኮ። እንዲያውም እኮ እኔ ደብዳቤውም ተጠራጥሬ እኮ ነው እንዲያው አንስቼ የሰጠኋቸው እንጂ የማውቀው ሚስጥር አንዳች ነገር እንደሌለ በቀደም ነግሬሃለሁ። እንደው ዝም ብለህ እናቴ እኔስ አደከምከኝ እኮ።
ማለት ደብዳቤውን እርግጠኛ ሳትሆን ነው ወደኛ ቤት የላካችሁት?
አዎ እኔ ዝም ብዬ ስጭ ያለኝ ትዝ ብሎኝ እኮ ነው። እስቲ አንቺ ሰቢው የ3 ዓመት 3 ዓመት የተቀመጠ ደብዳቤ እንደገና መንደር ለመንደር ፈልጌ ዞሬ ለጎረቤት ሰጠሁልሽ። ጎረቤት ይስጥሽ አይስጥሽ አላውቅም። እንግዲህ የምታደርጊውን አንቺ አድርጊ፣ እናንተ አድርጉ። ምንም ማውቀው ነገር የለኝም፣ ማውቀው ነገር የለኝም።
እና ታዲያ እኔና እሷ እህትና ወንድም አይደለንም ማለት ነው?
እህትና ወንድም እኔ አላውቅም።
አይደለንም?
አይደለም። እኔ አይመስለኝም። እኔ እንጃ፣ እኔ አላውቅም።
ምንም የሚያውቁት ነገር የለም።
አንዳች ነገር የማውቀው የለኝም አልኩህ እኮ ነገርኩት፣ ለእሱም ነግሬዋለሁ። ዝም ብሎ ነው እሱ።
አንተ የእኛን ህይወት ታበላሽ ነው እንዴ?
ተረጋጋ።
ምንድን ነው እያደረክ ያለው?
ተረጋጋ እባክህ። ይኸውልህ ተረጋግተን እናውራ።
ከየት ነው ያመጣኸው ይሄን መረጃ?
ይኸውልህ ተረጋጋ።
አለቅህም።
የምታውቀው ነገር ከሌለ ታዲያ ለምንድን ነው እንደዚህ እኛን የምታስጨንቀን?
ተረጋጉ እባካችሁ። ይኸውልህ ልቀቀኝ።
ምርመራውንስ እንዴት እንድናደርግ ትፈቅዳለህ?
ተረጋጋ እባክህ። ተረጋጋ።
አባ እረፍ፣ በቃ ተው፣ እረፍ፣ እረፍ።
ተረጋጋ እባክህ።
እንጂ ሰው እንደዛ አታድርግ። በቃ ዋናው ነገር እኛ አንተ ወንድምና እህት አለመሆናችን ነው አይደል የምፈልገው? ይቅርታ አባ፣ ስሜታዊ ሆኖ እንደዚህ ስላደረገ ይቅርታ። እሺ፣
ችግር የለም።
በጣም ይቅርታ፣ በጣም ይቅርታ አባቴ። እሺ፣
ችግር የለም።
ደስታው ምናልባት ስሜታዊ አድርጎ ሊሆን ይችላል። አባ በጣም ነው ደስ ያለኝ። እናንተ ወንድምና እህት አይደለንም።
አይደለንም።
እግዚአብሔር ይመስገን። አባት እኔና እሱ ወንድምና እህት አይደለንም። እሺ፣ በጣም ነው ደስ ያለኝ።
ስሜት አትሁን፣ ተረጋጉና መጀመሪያ እናውራበት።
አይ አይደለንም። በቃ እኔና እሱ ምንም አይነት ወንድምና እህት አይደለንም። ምንም አይነት የስጋ ዝምድና የለንም።
ይኸውላችሁ ባልተረጋገጠ ነገር ግን እንደዚህ ደስተኛ ባትሆኑ ደስ ይለኛል።
እግዚአብሔር ሆይ ተመስገን። በቃ እርግጠኛ ነን። ማዘር እኮ ምንም የሚያውቁት ነገር የለም። አንደኛ ደብዳቤ የተሳሳተ ቦታ ነው ያመጡት። ምንም የማያውቁት ጎረቤት ጋር ስለተባሉ ብቻ ነው እኛ ጋር ያመጡት እና ትክክለኛ መረጃ አይደለም እኛ ጋር የደረሰው።
ለእኛ አይደለም፣ ተሳስቶ ነው፣ ተሳስቶ ነው።
ተመስገን።
እሺ
ተሳስተው ነው። እሺ አባቴ ምን እንዳትጨነቅ፣ ከዚህ በኋላ ምንም አይነት ሀሳብ እንዳይገባሽ።
እሺ፣ አመሰግናለሁ።
ይኸውላችሁ እኔም እንደዚህ ቢሆን በጣም ደስ ይለኛል።
ምንም ሌላ ሀሳብ እንዳታመጣ እንዳትጨነቅ አንተ ራስህ።
ግን ደግሞ የዲኤንኤ ውጤት መጥቶ እርግጠኛ ሆነን ብንደሰት ደስ ይለኛል።
ዲኤንኤ ምርመራ ራሱ ሰጠነው ዝም ብለን ነው ተጨንቀን ነው።
እሱ የውሸት ነው። በቃ እርሳው።
በቃ እሱን ነገር እርሳው። እሺ እኛ ረሳን እኮ በቃ ከዚህ በኋላ አንተም እርሳው። እሺ አባቴ።
ይኸውላችሁ እባካችሁ ተስፋ አታርጉ።
ስለኛ ተጨንቀን እንደሆነ ይገባናል።
ባልተረጋገጠ ነገር
ስለኛ ተጨንቀን እንደሆነ እኮ ይገባናል። ግን በቃ እኛ ረስተነዋል። እርሳው። የተሳሳተ መረጃ ስለመጣ ብቻ ነው አንተንም ያስጨነቅንህ እኛም የተጨነቅነው። እሺ
ይኸውላችሁ ባልተረጋገጠ ነገር እንደዚህ ደስተኛ ባትሆኑ ደስ ይለኛል።
በቃ ምንም ማረጋገጫ እኮ የሚያስፈልግ ነገር የለም።
ማለት ውጤቱ ይምጣና
ተነግሯል። በቃ
ይኸውልህ የተሳሳተ መረጃ ስለሆነ የመጣው እኛም አንተን ባለፈው ያስጨነቅንህ በቃ የተሳሳተ መረጃ ስለመጣብን ነው እንጂ አሁን እኮ አረጋገጥን።
አሁን ደግሞ እውነቱን አውቀናል። ስለዚህ
ከዚህ በላይ ምንም የምናውቀው እውነት የለንም።
ጋዜጠኛ እኔ ልሂድ ወደ ቤቴ።
ማዘር
ቆይ ቆይ ቆይ፣ የት ነው የሚሄዱት? ይኸውልህ መሄድ አይችሉም ማዘር፣ እባክዎት።
መሄድ የማይችሉት?
የሰው ህይወት እንደዚህ አበላሽተው መሄድ አይችሉም።
ምንም የተበላሸ ህይወት የለም።
ይኸውላችሁ እባካችሁ እናንተ ይኸውልህ ማዘር እባክዎት፣
በቃ አሁን እኮ ጨርሰናል። መሄድ ይችላሉ።
ወይ እስቲ ተወኝ።
ይሄዱበት፣ ተዋቸው። ለምንድን ነው
ይኸውልህ ከእኔ ጋር ጨዋታ አቁሙ። የማይሆን ነገር እየተናገሩ አይበጥብጡኝ።
ምን ማለት ነው?
አንተ ለምንድን ነው የምትበጠብጣቸው?
እነሱ የሚያውቁት
ይሄዱበት፣ ተዋቸው።
ይኸውልሽ ይኸውልህ ማዘር መቼም አልተውትም። እባክህ አንተ ልቀቀኝ።
ኧረ ወደዚያ ሂድ።
እሺ ውድ ቤተሰቦች እንግዲህ የተፈጠረውን ነገር እንግዲህ አይታችኋል። ማዘር በድጋሚ ሁሉ ነገር ሸምጥጠዋል፣ ዋሽተውናል። ምንም ማድረግ አልችልም። እጄ ላይ ምንም ማስረጃ የለም በአሁኑ ሰዓት እንግዲህ። ስለዚህ አንድ ያለኝ አማራጭ እንግዲህ ጎረቤታቸው ሙና ነች። እንግዲህ እሷንም ያው ደውዬላት እንግዲህ ከስራ አቋርጣልኝ ነው እንግዲህ የመጣችው። ስለመጣች በጣም አመሰግናለሁ።
ምን አመሰግናለሁ። ችግር የለውም። እንዴት ሆነልህ ግን?
አዎ ከልጆቹ ጋር አገናኝቻቸው ነበረ እና ኧረ ምንም ማለት እኔ እንጃ ትልቅ ሰው ነው፣ እንዴት እንደዚህ እንዳደረጉ ሊገባኝ አልቻለም።
ተስተካከለልህ?
ሁሉን ነገር አውርተንበት አስማምቻቸው ነበር ወደ ቤታቸው ይዣቸው የሄድኩት። ያለውን ነገር ያው ልጆቹ መብታቸው ነው ማወቅ አለባቸው ብዬ ነበርና ሄደን ግን በሄድንበት ሰዓት ግን ፍጹም ሌላ ነገር ነው ማለት አቶ ከበደ እንደማያውቋቸው ደብዳቤውን በስህተት እንደሰጡ ለእነሱ እንዳልሆነ ነው ሁሉን ነገር የነገሩትና በአሁኑ ሰዓት ልጆቹ ሙሉ በሙሉ እኔ ነው ጥፋተኛ እያደረጉኝ ያሉት። ማለት ደብዳቤው በስህተት የመጣ እንደሆነና እኔ ጣልቃ እንዳልገባ ነው እያነገሩኝ ያሉትና
ምን ታደርጋለህ እንደው?
ምን እንደማደርግ አላውቅም። ማለት ስራዬን በጣም ነው ያበላሹብኝ፣ ብዙ ነገር ነው ያበላሹብን። ያው እጃችን ላይ ማስረጃ ቢኖር በጣም ጥሩ ነበር፣ ግን ደግሞ እጃችን ላይ ምንም ማስረጃ የለም። ያው ስለ ጉዳዩ የምታውቂው አንድ አንቺ ነሽ በደንብ የምትቀርቢያቸውና ማለት ምን ተፈጥሮ ነው አውርታችሁ ነበረ ትናንትና? ያው እኔ በጊዜ ነው የሄድኩትና ማታም ካወራችሁ እንግዲህ በጠዋት ነው የመጣ ነው። ያው እንደምታየው እኔ እንጃ አልገባኝም። ሁሉን ነገር ቀይረው ሙሉ በሙሉ ዋሽተው ነው እንግዲህ የነገሩና የምታውቂው ነገር ካለ ብዬ ነበር ያስመጣሁሽ አንቺን።
ይኸውልህ ምን መሰለክ፣ ሰሞኑን ይሄ ትላንትናና ከትላንት ወዲያ ዛሬ ጠዋት እኔም ወደ ስራ ስወጣ የመጣ ሰው ነበር፣ እየተመላለሰ ያስፈራራቸው ሰው ነበር። ምክንያቱም እኔ ተደብቄ ለማየት ስሞክር እየዛተባቸው ነው የወጣው። ማን እንደሆነ ባላውቅም፣ አዎ እኔ ምንም ላቅ አልቻልኩም።
እየዛተባቸው ማለት ማን ነው እሱ?
ስወጣም ቶሎ ነው የሚወጣው፣ ገብቶ ቶሎ እየሮጠ ነው የሚወጣው። ስከርፕ አድርጓል፣ ኮፍያ አድርጓል። ማን እንደሆነ ማንነቱ ምንም ሊታወቅ አልቻለም። እንኳን ለሳቸው እኔ ለራሴ ማሰጋኝ።
ከዚህ በፊት አይተሽ ታውቂያለሽ?
በፍጹም ቁመናውንም መልኩንም ምንም አይቼው አላውቅም። እሳቸው ጋር እንደነገርኩ ብዙ ሰውም አይመጣም። ልጅም ስለሌላቸው ስለሞተባቸው ባለቤታቸውም ስለሞተ ማንም የሚመጣ የለም። ያው እኛንን ጎረቤት ቡና እየገባን እየጣን እዚሁ ግቢ ውስጥ ያለን ሰዎች ስለሆነ ይሄ ሰው አዲስ ሰው ነውና ነገሩን የሰማ ሰው ሳይሆን አይቀርም መጥቶ የሚዝትባቸው።
እኮ አልገባኝም አሁን።
ምክንያቱም ፍርሃት ላይ ናቸው። ስንገባም በራቸውን አይከፍቱም፣ ቡናም ስንጠራም አይወጡም። ከኔ ጋር እንኳን እንደ በፊት እንዲህ የሚሰድቡኝ አንቺ ወሬኛ፣ አንቺ አለብላቢት የሚሉኝ አሁን ምንም ነገር የለም። ከዛ እኔም ጥርጣሬ ውስጥ ገባው፣ ለራሴም ያሰጋኛል፣ ፈራው። ምክንያቱም እሷ ነች ወሬ ያቀበለችው ቢሉ እኔ ድራሼን ነው የሚያጠፋኝ።
ስለዚህ ይሄ ነገር እንዳይጋለጥ እውነቱ እንዳይወጣ የሚፈልግ ሰው ነው ማለት ነው።
ቢሆን ነዋ እሳቸው የካዱት ቢሆን ነው። መጀመሪያ እኮ ሲክዱ ትንሽ ስንቆጣቸው ወደ ማመን ገብተው ነበር። አሁን ግን ጭራሽ ደብዛውን ካጠፉት ነገሩን እንዴት ነው የሚደረገው?
ከዚህ በፊት መጥቶ ያውቃል ወይ አይተሽ ታውቂያለሽ?
አይቼውም አላቅም። ማንም ሰው ቤታቸው ድርሽ የሚል የለም።
ስለዚህ ትናንትናና ዛሬ ነው የመጣው እያልሽ ነው።
አዎ 2 ቀኑ ነው። በቃ ይገባል፣ በጥቁር መኪና ይገባል። ቶሎ ተናግሮ ነገር ብቻ እየጮኸ ሲዝትባቸው ሰማለሁ። ከዛ ለማየት በመውጣበት ሰዓት ይወጣል። አሁን ስራ ቅድም ረፍዶብኝ ስለነበር ማየት አልቻልኩም። ቶሎ ብሎ በጥቁር መኪና ነው ገብቶ ሄደው።
ስለዚህ ይህን ጉዳይ እንዲደበቅ እውነቱ እንዳይወጣ የሚፈልግ ሰው ነው ማለት ነው።
ቢሆን ነዋ ቢሆን ነው። ከዛ በኋላ እኔም ገብቼ እንዴት ነው ማን ነው ማለትም አልፈለግኩም። ምክንያቱም ነገሩ ወደ እኔ ቢዞር እኔ እንግዲህ ገና ልጅ ነኝ እንደምታየኝ፣ ሰርቼ መለወጥ ራሴን ማሻሻል አለብኝ። ለራሴን ፈራው እኮ አሁን። አዛዛቱ በጣም ነው የሚያስፈራው። ተርፈው እንኳን የሚውሉ አይመስልም ሴትዮዋ። እንዴት እንደሚደረግ አላውቅም።
እንግዲህ በጣም ከባድ ነገር ነው ማለት ነው። ያው እኔ እንኳን እንደዚህ አላሰብኩትም ነበረ። ሁኔታው እንዲህ ከሆነ ግን ፍጹም ሌላ ነው ማለት ነው።
አዎ እኔም አግዝሃለሁ ብዬ ነው እንጂ የዛ የከበደ ቤት ሚስቱ ጋር ራሱ ፈልጌ እነግርሃለሁ ብዬ ነበር። ቀስ ብዬ አወጣጣታለሁ በወሬ በወሬ ልጆቹ የት እንዳሉ ቤት የት እንደሰራላት አወጣጣለሁ ብዬ ነበር። በዚህ ሁኔታ ግን እኔ ለራሴ የሚያሰጋኛል። እንዴ መኖር አለመኖሯን ለማወቅ ራሱ እኮ ቀስ ብዬ በሯ ጋር ሄጄ አዳምጣለሁ፣ ገሏት ከወጣ ራሱ ብዬ። ግን ያው ስልክ ስታወራ ስለምሰማ አይ አለች ደህና ናት ብዬ እግሬን ስብስብ አድርጌ ወደ ቤቴ እገባለሁ። ምን እንደማደርግ አላውቅም እኔ።
እንግዲህ ጉዳዩ እንደዚህ ከሆነ በጣም ከባድ ነው ማለት ነው።
አልነግርህ አንድ ትልቅ ስራ ሰርቼልሃለሁ በዚህ መሀል እነግርሃለሁ እያልኩ ረሳሁት።
እሺ ምንድን ነው?
ቤት ውስጥ ቀስ ብዬ ገብቼ ቡና ልጠጣ ጎረቤት ገብታ ነበር። ከአልበም ላይ ፎቶ ወስጃለሁ።
ከማዘር ቤት ማለት ነው።
ከማዘር ቤት ከአልበም ላይ መረጃ ይሆናል ይጠቅምሃል አንተ ብዬ ወስጄልሃለሁ። ከአልበም ላይ አንዳንድ ፎቶዎችን አንድ ሁለት ሶስት ፎቶ ወስጄልሃለሁ።
በጣም ጥሩ፣ በጣም ጥሩ ነገር ነው ያደረግሽው። እንደዛ ነው ማስረጃ በጣም ነው የሚያስፈልገው።
አዎ
ማለት ለእኛ ስራ ግዴታ የሆነ ማስረጃ መያዝ አለብን።
ብዬ ነው እኔም ይጠቅምሃል ብዬ ነው እንጂ ከደህና ጎረቤቴ ጋር መቀያየም አልፈለግኩም።
አዎ ያለምንም ነገር
ግን ቢያንስ ነገሩ እስኪወጣ ድረስ ይጠቅምሃል።
እውነት ነው። በጣም ጥሩ ስራ ነው ያደረግሽልን። ያው እንግዲህ እንደተለመደው የአንቺ ስም አንጠራም፣ ማስረጃውን እንዳገኘን ብቻ ነው የምንናገረው።
ኧረ እንዳጠራረ ከደህና ቤት ታፈናቅለኛለህ። ከደህና ጎረቤት በእሳቸው ምክንያት ሙሉ ጎረቤት ነው የሚጠላኝ።
ችግር የለውም፣
ከቡና አጣጮቼ ጋር እንትን ትለኛለህ።
ችግር የለውም። እሱ በእኔና ባንቺ መሀል የሚቀር ነገር ነው።
አዎ እንዴ ቀባሪዎቼ እነሱ ናቸው። ከሰፈር ሰው ጋርማ እንዳታነካካኝ። እኔ ይጠቅምሃል ብዬ ነው እንዲሁ ከበደም ጥሩ ሰው ስለነበር እንደው ሀቁ ይውጣለት ብዬ ነው።
በጣም ጥሩ ነው። እንግዲህ እንደነገርሽን ከሆነ በተደጋጋሚ የሚመለስ በተለይ ደግሞ ይህን case እኛ ከያዝነው በኋላና ምርመራ ማድረጋችን ከጀመርን በኋላ እንደሚመጣ ነግረሽናልና እስኪ በቻለው አቅም ማለት እዚህ አካባቢም የእኛን ሰዎች እንመድባለን፣ የእኛን የ team አባላቶችን ሰውየው በሚመላለስበት ሰዓት ለመያዝ ማለት ምንም ፍንጭ የለም አሁን ላይ ማን እንደሆነ ምን እንደሆነ አናውቅም።
ይሻላል እንደምንም ብለህ። አዎ አዎ
ስለዚህ እዚህ በሚመጣበት ሰዓት እጅ ከፍንጅ ለመያዝ የራሳችንን እንደምታውቁት ውድ ቤተሰቦቻችን ጋርዶች አሉ፣ የተለያዩ ስራዎች ላይ የሚያግዙን የተለያዩ ጋርዶች አሉና ከነሱ ውስጥ የተወሰኑትን እዚህ እንመድብና ሰውየው በሚመጣበት ሰዓት እጅ ከፍንጅ ይዘን ማለት እንደዚህ የሚያስፈራራቸው በህይወታቸው የሚዝት ከሆነ ለማዘርም በጣም አስቸጋሪ ነገር ነው። ህይወታቸውንም ሊጠፋ የሚችልበት ነገር ነውና
አዎ ሚስጥር አወጣሽ ብሎ በኋላ ቢገላትስ?
አዎ፣ ስለዚህ
እኔም አይቀርልኝም ተያይዤ መቀመቅ ነው የምገባው።
ስለዚህ ያለውን ነገር ራሳችን እንከታተላለን ማለት ነው። እና ደግሞ ካላስቸገርኩሽ አንድ ነገር ብትተባበሪ ደስ ይለኛል።
ምንድን ነው? መረጃ ከሆነ እፈልግልሃለሁ። ምንድን ነው?
በጣም ጥሩ። ቅድም እንደነገርኩሽ ነው ማለት ማዘርን ወስጃቸው ነበር ልጆቹ ጋርና ሙሉ በሙሉ ደብዳቤው ለእነሱ እንዳልታሰበ ነው የነገሯቸውና አሁን ላይ እነዛ ባለትዳሮች ወይም ወጣቶቹ ሙሉ በሙሉ በቃ ዲኤንኤንም እንዲቆም እንዲሰረዝና ባልና ሚስት እንደሆኑ አምነዋልና እስኪ አንቺንም ላስቸግርሽና እነሱ ጋር ሄደን ያለውን ነገር ብትነግሪልኝ።
እሱንማ እንዳታስበው አላረገውም። እንዴ እንዴት ሆኖ እኔ እንደዚህ አይነት ነገር ውስጥ ምን አሁን ይሄን መረጃ ስለሰጠሁህ ነው ጣጣ ውስጥ ልከተኝ ነው። አይኔ ኧረ ችግር
ይኸውልሽ ችግር የለውም። ማንነትሽን ምኑንም እንደብቃለን።
አረ በፍጹም በፍጹም። እንዴ እግሬ እንዴት ይደርሳል ሰው ቤት? እኔ አላረገውም። አንተ ሰውዬ በዛ ሰውዬ እኔንም ልታስፈራራኝ መሰለኝ። አረ እኔ አላረገውም።
ይኸውልሽ ካሁን በኋላ ያለውን ነገር እኔ እቆጣጠራለሁ።
በፍጹም በፍጹም እኔ አላረገውም። እኔ አልሄድም። እንዴ ምን ሆነ ነው? ልታስገድለኝ ነው እንዴ?
ችግር የለውም። ይኸውልሽ በእሱ ነገር ምንም ሀሳብ አይግባሽ። ማለት ካሁን በኋላ ይህን ግቢ በእኛ ቁጥጥር ስር እናደርገዋለን። ሰውየው በሚመጣ በማንኛውም ሰዓት ላይ በቁጥጥር ስራው ላይ
በእናንተ ቁጥጥር ስር ቢሆንማ ሴትዮዋ እንደዚህ እየመጣ አይዘትባቸውም ነበር። ምን አረጋችሁ?
ይኸውልሽ
ምንም እኮ ያረጋችሁላቸው ነገር የለም።
እስካሁንም ስላላወቅን ይህ መረጃ አልደረሰንም። ግን ደግሞ አሁን ሁሉን ነገር አውቀናል።
እኔ ለራሴ እፈራለሁ እናቴ አልሄድም።
ሁሉም መረጃ ደርሶናልና ስለዚህ ያለውን ነገር ራሳችን ነን የምንቆጣጠረው። ከአሁን በኋላ እዚህ ግቢ ውስጥ የሚገባውንም የሚወጣውንም ሰው እየተከታተልን እንግዲህ አንቺም በእርግጠኝነት የምነግርሽ ነገር ደህንነትሽ ሙሉ በሙሉ የተጠበቀ ይሆናል።
ኧረ እኔ አላምናችሁም፣ እኔ አላምናችሁም፣ አላረገውም።
ይኸውልሽ እንደነገርኩሽ ነው ማለት ልጆቹ አሁን ላይ ተስፋቸው ሙሉ በሙሉ
እርግጠኛ ነህ እኔ ላይ ምንም ነገር አይደርስም? ልመን፣ ኃላፊነቴን ትወስዳለህ?
በትክክል ይኸው ቃሌ ሰጥቼሻለሁ። ያው ሰውየውም እስከሚያዝ ድረስ ከዚህ ቤት ባትወጪና ያው ስራ አትሄጂም፣ ያለውን ደግሞ የቀን ወጪሽን እኔ እችላለሁ ማለት ነው።
ስራማ ካልሄድኩ በምን ገባ እወጣላለሁ?
ያው ብዙ መረጃዎችንም እየሰጠሽን ነው እየተባበርሽን ነውና ያው ለዚህም እንደ ምስጋና ዳጎስ ያለ የገንዘብም እያሰብንልሽ ነው።
እያገዝኩ ነው። ያቅሜ። እርግጠኛ ነህ?
አዎ።
ታዲያ እንደሱ ከሆነማ ስራም ባልሄድስ? ስለዚህ ገንዘብ ትሰጠኛለህ?
አዎ የሚያስፈልግሽን ገንዘብ ያን እንሰጥሻለን። ብቻ አንቺ ተባብረሽን የሚያስፈልገው መረጃ ብቻ ስጭለኛ እንጂ።
እንዴ በደንብ እሰጥሃለሁ። ከፈለግ አሁኑኑ ከበደ ቤት ዞረን መፈለግ እንችላለን። እንዴ ተገኝቶ ነው እንዴ እስካሁን ስኔ አንዴ መረጃ እየሰጠሁህ ያለሁት።
እውነት ነው።
ግን ገንዘብ በደንብ ያለና ነው የምትሰጠኝ። ዳጎስ ያለ ታዲያ በካሜራ ፊት አይወራም።
ችግር የለውም። የሚያስፈልገው ለምትተባበሪ ሁሉ እሺ፣ በጣም ጥሩ።
ይሄ እንዴ በደንብ ነው የምፈልገው። የፈለክበት ወስጄ ያለውን ሰውዬውን አጣራልሃለሁ። ትቀልዳለህ እንዴ?
በጣም ጥሩ።
ገንዘብ አይደል እንዴ? ምን ማለትክ ነው እንዴ?
ደስ ይለኛል።
የፈለግከውን ነገር የፈለግከውን መረጃ የፈለግከውን በላይ በታች ገብቼ አንተ ብቻ ገንዘቧን በደንብ አስብበት እንጂ የከበደን ቤት እፈልጋለሁ፣ ልጆቹን እፈልግልሃለሁ፣ ሰውየው ማን እንደሆነ እፈልግልሃለሁ።
አንቺ ብቻ ይኸውልሽ፣ አንቺ በዚህ ላይ ያለው
ትቀልዳለህ እንዴ?
አንቺ ብቻ ማስረጃዎቹን የሚያስፈልገውን ነገር ብቻ ተባበሪን እንጂ።
ገንዘብ አይደል? ኧረ ከኔ እጅ አያመልጥም። በዛም ገብቼ ጎረቤት ያለውን ነገር መረጃ ቤት ገብቼ ብርብር አድርጌ በደንብ ያለውን እንዴ ገንዘብ አይደል እንዴ የምትሰጠኝ?
በጣም ጥሩ።
ስራ እንዴ በደንብ ነው ፈልጌ። አይ ነገር በእናትህ ወደዛ አድርግልኝ። ምን ሆነ ነው?
እሺ ካሜራማን ዞር አድርገው አንዴ።
ሚስጥር ሊያወጣ ነው እንዴ? ሆ ታዲያ በደንብ አድርጌ ከተቀረጸ እኔ ምንም መረጃ ነው የሚበላሽብኝ።
ችግር የለውም አይቀረጽም። ኧረ ምንም ችግር የለውም። አንቺ ብቻ በዚህ ነገር ተባበሪን እንጂ ህይወትሽን የሚቀይር ገንዘብ ነው የምንሰጥሽ።
በደንብ ነው የምፈልግልህ። ታዲያ አንተ ተገኝቶ ነው እንዴ?
ችግር የለውም ማለት ነው።
አሁኑኑ ዛሬውኑ እያንዳንዱን አገሪቷን ነው ማሰስልህ።
በጣም ጥሩ።
እንዳለ ሰብስቤ እሰጥሃለሁ። አንተ መልፋት የማይጠበቅብህ።
በቃ እሺ፣ በዚህ ከተስማማን እንግዲህ ወደ ጉዳያችን መግባት እንችላለን ማለት
ደስ ይለኛል። እኔ ደስ ይለኛል። እንሂድ፣ አሁኑኑ እንሂድ እንጂ።
እሺ፣ በጣም ጥሩ። እሺ ውድ ቤተሰቦቼ ያው እንግዲህ ወይዘሪት ሙናን እንግዲህ እንደምንም ለማግባባት ሞክሬያለሁ። ያው ፍቃደኛ ሆናለች። በቻለችው አቅም ሁሉ ልትተባበረን ፈልጋለች። ማለት በገንዘብም በምንም በምንም እንደምንደግፋት ነግረናታልና በሱ ነገር ፈቃደኛ ስለሆነችልን አሁን እንግዲህ ወይዘሪት ሙናን ይዘን እንግዲህ ወደ እነ አቶ ስንታየው ቤት እንሄዳለን ማለት ነው። ያለውን ነገር እሷ ባለችበት እስኪ እናውረው ብዬ ነው። አብራችሁን ቆዩ። እሺ ሙናዬ ለትብብርሽ እናመሰግናለን። ፈቃደኛ ስለሆንሽ ደስ ብሎኛል።
ኧረ ምን ችግር አለ እናቴ።
እሺ ውድ ቤተሰቦቻችን እንግዲህ ወደ ቤቱ ደርሰናል። እስኪ ገብተን ደግሞ ያለውን ነገር አብረን እናያለን። ተከተሉ።
ማነው?
ሰላም፣ እንዴት ነሽ?
ወይ እንዴት ነህ?
እባክሽ ወይዘሪት
እሺ ሰላም፣ እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን።
ሰላም፣ እንዴት ዋላችሁ?
ምን አዲስ ነገር አለ ደግሞ ዛሬ ሌላ ሰው ይዘህ መጣ?
እሷ ወይዘሪት ሙና ትባላለች።
እንዴት ነሽ? ሰላም ነሽ?
እንዴት ነሽ? ሰላም። ቁጭ በል።
የማዘር ጎረቤት ነችና ያለውን ነገር ደግሞ እሷ እንድነግረን ነው ይዣት የመጣሁት።
ምን ሌላ ደግሞ አዲስ ነገር ምን ልትነግረኝ የመጣኸው?
ቁጭ በይ እባክሽ።
እሺ
ስንታየው የለም እንዴ?
ስንቴ ይመጣል? ወጣ ብሎ ነው ወደ ውጭ።
እሺ በጣም ጥሩ።
እሷን ያልከኝ
አዎ እሷ ነች።
ከወንድሟ ጋር ባለፈው ተጋባች ምናምን ያልከኝ?
ሰምተሽ ነበር? ይሄ ወይ የተሳሳተ መረጃ ተሳስተው ደብዳቤ ይዘው በመጥተው እኮ ነው።
ወይ ጉድ! ጊዜው በጣም ከባድ ነው። አረ ከባድ ጊዜ ነው እናቴ፣ አይፍረድ ነው።
እሺ ግቢ።
ሰው እንዴት ከባድ ነው እንዴ! ሰው እንዴት ወንድሙን ያገባል?
ወይ ማማዬ፣ የተሳሳተ መረጃ ስለመጣ ነው። ይሄ ወሬ ሰምተሽ ከሆነ ደብዳቤው የተሳሳተ ነበር እኛ ጋር የመጣው።
አይ እንዴ ምን የተሳሳተ ነው እየሰማን ደግሞ ቆንጆ ነሽ አንቺ ዘለሽ ወንድ ላይ ወንድምሽ ላይ ፊት የምትይው አዲስ አበባ ሙሉ ወንድ ነው። ምንድን ነው? በዛ ላይ ልጃቸው ደግሞ የአእምሮ ታማሚ ነኝ የተባለው።
አዎ ሁለቱም የአእምሮ ውስንነት አለባቸው።
አይዞሽ የኔ እናት እንግዲህ ምን ይደረጋል፣ ፈጣሪ ያመጣውን እንግዲህ ምን ታደርጊዋለሽ? እናንተም ደግሞ ተዳፈራችሁ እንግዲህ ማአቱን አመጣው እሱ እንግዲህ።
ይኸውልሽ ማሪ፣ ምንድን ነው መዳፈር ማለት? ይኸውልሽማ የተሳሳተ ደብዳቤ ነው እኛ ጋር እህትና ወንድም የሚለው ደብዳቤ የተሳሳተ ጎረቤት ጋር ነው የመጣው።
አይ እኔ አይመስለኝም።
ለዛ ነው።
ይሁን በቃ አንዴ እኮ ሆኗል፣ የሆነ ነገር ነው። ምን ታደርጉታላችሁ እናንተም አሁን ባለው ነገር መጽናናት ነው እንጂ ልጅ ነሽ፣ ገና ወጣት ነሽ።
ምንም አሁን እኮ ተረጋገጠ፣ እህትና ወንድም እንዳልሆንን ተረጋግጧል። አልነገርካትም እንዴ?
ንገራት እስኪ የኔ ወንድም እያስረዳዋት መልሳ እዛው ናት።
አልነገርካትም? ባለፈው እህትና ወንድም እንዳልሆንን ተረጋግጧል። ደብዳቤው የተሳሳተ ደብዳቤ ነበር እኛ ቤት የመጣው።
አይ እኔ አልመሰለኝም። ምን አስፈራሽ አሁን አንቺ ከሱ ብትለያይ እኮ ወጣት ነሽ፣ ገና ስንት እድል አለሽ፣ ታገቢያለሽ።
ይኸውልህ ምንም ያልሆነ ነገር አታውሪማ። የተሳሳተ መረጃ ይዘሽ አንቺም አታውሪ። እኛ ላይ ነገር ብዙ አስጨንቆን ነበር፣ ግን አይደለንም።
ኦ ወንድሜን ካላገባው ነው ያለችው። ምንድን ነው እስኪ አስረዳት እንዴ፣ እየነገርንሽ እኮ ነው።
ምንድን ነው እያወራሽ ያለሽው?
እኔ ለአንቺ ብዬ እኮ ነው አሳዝነሽኝ እኮ እንዲሁ ሳይሽ ልጅነትሽ ወጣትነትሽ እንዲሁ አሳዝን።
ለእኔ ብለሽ ምንድን ነው እያወራሽ ያለሽው?
ይቅርብሽ፣ ወንድምሽ ወንድምሽ ነው በቃ ይቅርብሽ። አንቺ ልጅ ነሽ ገና ታገቢያለሽ።
ይኸውልሽ እናት ወንድሜ አይደለም፣ ስንቴ ወንድሜ አይደለም፣ የምወደው የልጅነት ፍቅረኛዬ ባሌ ነው። እሺ ወንድሜ እንዳልሆነ በቃ ተረጋግጧል።
ጭራሽ እንዴ አንቺ
ባለፈው የሆኑ ሴትዮ መጥተው ወንድምና እህት እንዳልሆነ ነግረውናል።
ምነው አንቺ ወንድሜ ባሌ ካልሆነ አልሽ እንዴ?
እኔ እንደዛ እያልኩ አይደለም። ምንድን ነው እያወራሽ ያለሽው?
እኔ የማውቀው ታሪክ አለ፣ ዝም በይ።
ስለኛ ነው አንቺ የምታውቂው ታሪክ ያለሽ?
ወይ ጉድ! እኔ አንቺ ዝም ብለሽ ብቻ እኔን ስሚ።
ባለፈውም ሌላ ሴት የምታውቂው ታሪክ አለ ብለክ ነው ያመጣክብኝ አይደለ? ዛሬም ደግሞ ሌላ ሰው አምጥተህ ምንድን ነው ሌላ ታሪክ የምታስወራብኝ?
ታዲያ ብትሰሙ ምን ችግር አለ? እናንተ እንደውም የከበደ ልጆች ናችሁ።
ስለኛ ምን የምታውቂው ታሪክ የለሽም።
እናንተ የከበደ ልጆች ናችሁ።
ማነው ደግሞ ከበደ?
በቃ ነገርኩሽ። ጭራሽ አባታችሁንም አታውቁም፣
ከበደ ደግሞ ማነው?
አባታችሁንም አታውቁም ጭራሽ።
ባለቤት ሴት ሄዶ ነው፣ እሱ ቢመጣ ጥሩ ነው።
ባለቤት ይመጣል ወደ ሱቅ ወጣ ብሎ ነው።
ጥሪዋ ጥሪው እንንገረው፣ መርዶን ይስማ እሱ ወንድምሽ እንደሆነ ነዋ እንዴ።
ምንድን ነው የምትነግሪው? የምን መርዶ ነው የምታወሪው አንቺ ሴት? ወንድሜ አይደለም።
ኧረ አንቺ ልጅ ሌላ ባል እኮ ማግባት ትችያለሽ፣ ተስፋ እኮ አለሽ።
ስንት ጊዜ ልንገርሽ፣ ወንድሜ አይደለም። ስንቴ ወንድሜ አይደለም።
ይኸውልሽ
እኔን ስሚኝ፣ እኔ ስንት ነገር
የልጅነት ፍቅረኛዬ
ስንታየው፣
የማቅ ሰው ነኝ።
ባሌ ነው።
እኔን ስሚኝ ዝም በለሽ አንቺ
እንኳን አንቺ አይደለሽም። ባለፈው የመጣችው ሽማግሌ እንኳን ታውቃለች ብለክ ነበር ያመጣታ።
ማለት ንቀሽኝ ነው። እኔ እንኳን አንቺ አይደለሽ የምትይው፣ እኔ ስንት መረጃ አውቃለሁ።
እሷ ምንም የምታውቀው ታሪክ የለም። ምንድን ነው የምታውቂው መረጃ?
ውጪ ልጅ በቃ ለመስማት ፈቃደኛ ነች።
ይኸውልሽ ስንታየውን ብትጠሪውና
ወንድምሽን ጥሪው፣ ወንድምሽን
ስንቴ ይመጣል።
ተረጋግተን ብናወራ ጥሩ ነው።
ግን ደግሞ ከዚህ በላይ እኛ የምንሰማችሁ ነገር የለም። አዲስ ታሪክ ይዘህ ከመጣ ብቻ ንገረኝ ብዬክ ነበራ።
በቃ አንቺ መስማት ካልፈለግሽ ወንድምሽን ጥሪው፣ እኔ ሁሉንም ነገር አስረዳዋለሁ።
በቃ ወንድሜን ወንድምሽ አትበኝ፣ ወንድሜ አይደለም። ስንቴ ወንድሜ ሳይሆን ባለቤቴ ነው።
በቃ አንቺ ከሱ ውጪ ተስፋ የለሽም እንዴ? ምን ነው ሌላ እኮ ማግባት ትችያለሽ እንዴ?
ይኸውልሽ ዴን እስካሁን ድረስ አልመጣም።
አይ ከበደ
ስለዚህ መጥቶ
እኔ መጣ አልመጣ ነው የሚመለከተኝ ነገር የለም እኮ።
ከበደ ብትኖር ኖሮ
ይኸውልሽ በቃል ያለን ነገር ከማመን
ወንድሜ እንዳልሆነ እኮ አረጋግጠናል አይደለ? በባለፈው ወንድምና አረጋግጠናል።
አላረጋገጥንም። ይኸውልሽ እሳቸው ብዙ ነገር ዋሽተውናል፣ ብዙ ነገር ደብቀውናል።
ለምንድን ነው ያሹክ?
ሁሉንም እኔ እነግርሻለሁ።
ያውቃሉ ብለክ ነበር አንድ ያመጣሃቸው። እዚህ ከመጡ በኋላ እንዴት ነው ዋሹ አልዋሹ?
አዎ ትናንትና ላናገራቸው ሄጄ እውነቱን ነግረውኝ ነበር ለእኔ። ግን ደግሞ ዛሬ
በቃ እኔ እነግርሻለሁ ሁሉንም ነገር።
በተለያየ ምክንያት ዋሽተውናል።
ምንም አትነግሪኝም አንቺ።
አንቺ ምን አሳቀቀሽ? ሁሉንም ነገር እኔ እነግርሻለሁ።
ምንም የምትነግሪኝ ነገር የለም እኮ።
ከበደም አባታችሁ ነው፣ ስንታየውም ወንድምሽ ነው።
ከበደ ማነው? ቆይ ከበደ ከበደ የምትሉኝ ባለፈው ሴትዮዋም የከበደ እህት ናት ምናምን ብለህ ነበረ።
አሜን ብለሽ ለምን በቃ አሁን ወንድምሽን ብቻ ጥሪልን፣ ወንድምሽን ጥሪልንና አባታችሁ ነው ከበደ ጎረቤቴ፣ ደግ ሰው የዋህ ሰው ነበር።
ከበደ ደግሞ ማነው? እሺ አንቺ ከበደ ማነው የምታውቂው ነገር አለሽ?
ይኸው እናንተን ወለደና እናንተ ደግሞ መዓት ውስጥ ገባችሁ እርስ በራስ።
እኛ ወንድምና እህት አይደለንም።
ከእናንተም አልፎ ለልጆቻችሁ ተረፋችሁ።
ስለ ወንድምና እህትነታችን አሁንም አታውሪ።
እኔ የሚያሳዝኑኝ ከእናንተ የተፈጠሩት ትናንሾቹ ልጆች ናቸው።
ስለ ልጆቻችን ደግሞ አታውሪ። ምንድነው ያወራሻልሽው?
ያዝልኝ
እባክሽ ተረጋጊ።
የማታውቂው ነገር አትዘባርቂ።
ኃላፊነት
ይኸውልሽ ተረጋጊ፣
ና ያዝልኝ እናውጣ።
ወስዳለሁ ብለሃል።
እባክሽ ተረጋጊና እናውራ።
አንቺ እንግዳ ቤትሽ ሲመጣ እንዲህ ነው እንዴ የምትቀበይው?
ስለ ልጆቼ ደግሞ እንድታወራብኝ አልፈልግም።
እሺ
ቤትሽ እንግዳ
ይኸውልሽ
ችግር የለውም እባክሽ ቁጭ
ሴትዮ
መጀመሪያም በትዕግስት ነው።
በይ።
ተረጋጊና ቁጭ በይ። ሆ ልታስደበድበኝ ነው እንዴ ያመጣኸኝ?
ሴትዮ በገዛ ቤቴ ነው እንደ ሴትዮ የምታስብለኝ ጭራሽ።
እባካችሁ ሁለታችሁም ተረጋጉ።
ልታስደበድበኝ ነው እንዴ ያመጣኸኝ?
አንቺም ቁጭ በይ እባክሽ።
መጀመሪያም ነግሬሃለሁ እኮ
ይኸውልህ ባለፈው ያችን ሴትዮ ያወራችው ወሬ በቃ የምታውቀው ነገር አልነበረም አይደለ? አሁንም እሷ የምታውቀው ነገር የለም።
በቃ እኔ አላውቅም። ወንድምሽን ብቻ ጥሪልኝ ለእሱ እነግረዋለሁ። ቁጭ በይ
ወንድምሽ ወንድምሽ አትበይኝ።
ይኸውልሽ አንቺ
እኔ ወንድም የለኝም፣ ወንድም
ተረጋጊሽ። እሺ ወንድምሽ አይደለም ቁጭ በይ እባክሽ።
እሺ በቃ ወንድምሽ አይደለም።
የለኝም።
እሺ በቃ እኔ የማውቀውን አውቃለሁ። ቁጭ በይ።
ይኸውልሽ ተረጋግተሽ ቁጭ በይና እንነጋገር።
ይኸውልህ ያልሆነ ላፊ ወሬ እያወራች ነው።
እቺ ልጅ አስታግስልኝ።
ስለ እኔ አልፎ ስለ ልጆቼ እያወራች ነው ያለችው።
ሴትዮ ቁጭ በይና እንነጋገር።
በልጆቼ ደግሞ እንድትመጭብኝ አልፈልግም።
እንነጋገር፣ ቁጭ በይና እንነጋገር።
ምንም የምሰማሽም ማዳምጥሽ ነገር የለኝም።
እንዳትነኪኝ እኔን።
ውጭልኝ።
እኔ ወደዛ።
ያዝልኝና አውጣልኝ። አሁን ይዘህብኝ የመጣኸው
አንተ ጋር ነው የመጣሁት።
እባካችሁ ሁለታችሁም ተረጋጉ።
ወደዛ ሂጂ፣ እንዳትነኪኝ።
ወደዛ ሂጂ። በቤቴ ወዴት ነው የሚሄደው? ደግሞ ምን አይነት ፈጣጣ ነው ይዘህብኝ የመጣው ዛሬ ደግሞ?
እባክሽ ተረጋጊ መጀመሪያ።
አንቺ ምን አይነት ባለጌ ሰው ነሽ? ቤትሽ ሰው ሲመጣ
ባለጌ አይደለሁም። መጀመሪያ በትዕግስት እያዳመጥኩሽ ነበረ።
እኛ እኮ አንቺን ልንረዳሽ ነው የመጣነው።
ምንም አትረጂኝም።
ጭራሽ እኛ ላይ ታፈጫለሽ እንዴ?
ምንም የምትረጂኝ ነገር የለም።
ምን አይነት ባለጌ ናት እንዴ?
እያሰደብከኝ ነው ያለኸው። ነይ ውጭልኝ።
ልቀቂኝ፣ እንዳትነኪኝ፣ እንዳትጠጊኝ።
ነይ ከቤት ውጭልኝ። አንተም አንድ ነገር ያዛትና አውጣልኝ።
ስለማታውቂኝ ነው። እኔ ሙሉ አታውቂኝም። እንዳትጠጊኝ፣ ልቀቂኝ።
ይኸውላችሁ እባካችሁ ተረጋጉ።
እንድትወጪልኝ ነው የምፈልገው ቤቴ።
እባካችሁ ይኸውልሽ ሙና ተረጋጊ እባክሽ።
አትያዛት፣ ትውጣልኝ። በቃ ለቃት።
ተረጋጊና ቁጭ ብለን እንነጋገርበት።
ይኸውልህ ምንም የምንነጋገረው ነገር የለኝም።
እንደውም አልሄድም፣ ከእሱ ጋር ነው የመጣሁት። እስኪ ምን ታመጫለሽ?
ለምንድን ነው የማትሄጂው?
በቃ አልሄድም።
ከቤቴማ ትሄጂልኛለሽ።
እንዳትነኪኝ።
በሰው ቤት አልሄድም ትላለች እንዴ ደግሞ?
ውርድ ከራሴ እንዳትጠጊኝ። በቃ እንደውም
ውጭልኝ አሁን ከቤቴ።
እባክሽ ይኸውልሽ፣ ይኸው ተረጋጉ።
ውጭ ከቤቴ። ምን አይነት ፈጣጣ ባለጌ ሰው ነህ።
እባካችሁ ተረጋጉ።
ልቀቂኝ ወደዛ። እንዴ ምን አይነት ሰው ልቀቂኝ።
ነይ ውጭልኝ ከቤቴ እንድትወጪልኝ የምፈልገው።
እንደውም እኔ አልሄድም። ልቀቂኝ።
ደግሞ ምን አይነት ፈጣጣ ሰው
እንደውም ጉዱን ሳላወጣው አልሄድም ዛሬ።
ተረጋጊና እናውራ በትክክል።
እንዳትነኪኝ ነግሬሻለሁ።
የምን ጉድ ነው
ዛሬ ትበላሻለሽ። እንደውም ጉዱን ሳላወጣ አልሄድም። ሆ ጭራሽ ወይኔ ሙና አንተ እንደውም
ጭራሽ በሰው ቤት ደግሞ ድርቅ ትላለች እንዴ?
እባክሽ ተረጋጊና እንነጋገር።
የማን ፈጣጣ ነሽ ደግሞ አንቺ?
ቤት እኮ የእግዚአብሔር ነው። ጥራልኝ ባለቤቷን።
ቤት እግዚአብሔር ነው ብዬ ነው ያስቀመጥኩሽ።
እንደውም ጉድሽን ሳላወጣው ዛሬ አልሄድም።
የምን ጉድ ነው የምታወጪው?
እንደውም ጉድሽን አወጣዋለሁ።
እኔ ምንም አይነት ጉድ የለብኝም።
ጭራሽ ወንድምሽን ባሌ
እሺ እሺ፣ በቃ በቃ ይኸውላችሁ ተረጋጉ። አንቺ ጋር መነጋገር አንችልም። ስለዚህ ስንታየውን ደውይለትና እሱ መጥቶ ላናግረው።
ስንቴ ይመጣል። በዚህ ሁኔታ ስንቴ ምንም ነገር እንዲያወራ አልፈልግም።
ስለዚህ እሺ ደውይለት፣ በጣም ጥሩ።
ሲጀመር
ደውይለትና ከእሱ ጋር መነጋገር ይሻላል። አንቺ እንደው ስሜታዊ እየሆንሽ ነው በጣም።
ለምን ተነጋገረ ከእሱ ጋር? እሱንም የባስ ለምታበሳጭው ሴትዮ በእንደዛ አይነት ሁኔታ።
ችግር የለውም። እሺ ስንታየው ጋር ደውይ እባክሽ፣ እባክሽ ሂጂና ስንታየው ጋር ደውይለት እባክሽ።
አዎ ሴትዮ በእናትሽ። ይኸውልህ ስንታየውን እጠራዋለሁ።
አንቺን አናግርም። እንደውም ጉዳችሁን ዛሬ ከወንድምሽ ጋር ነው
ይኸውልሽ ሙና እባክሽ ቁጭ በይ አንቺ።
የባስ የሚጣላት ይገላታል።
ይኸውልሽ ትሰሚኛለሽ?
አንድ ነገር
እባክሽ ስንታየውን ትጠሪልኛለሽ?
ይኸው እኔ ከሱ ትንሽ ስለምታገሳት ነው። አሁን ራሱ ይገላታል። የሆነ ነገር ነው የሚያደርጋት በዚህ ሁኔታ።
እሺ ችግር ይኸውልሽ ሙና አንቺም ስርዓት ይዘሽ ቁጭ በይ። ከአሁን በኋላ የምትናገሪው ስርዓት ያዥ።
አሰማትም እንደ ይገላታል። ለራስሽ ባወቅሽ አሉ።
እኔ ራሱ አንድ ነገር ልንገርሽ፣ እኔ ራሴ ነገር እችላለሁ።
ሙና እባክሽ ስርዓት ያዥ። አንቺም ተረጋጊ እባክሽ። እሺ ተረድቼሻለሁ እኮ ግን ደግሞ ስንታየው ይምጣ። አንቺ በጣም nervous እየሆንሽ ነው።
እቺ ናት መረጃ ትሰጣለች ብላ የመጣች ጭራሽ።
አንቺ የሰው ልክ አታውቂም። ይህች ናት አትበይ።
እባክሽ ሙና ይኸውልሽ ሙና እባክሽን ዝም በይ።
ከንግግርሽ ታስታውቂ ምንም ነገር እንደማታውቂ
ምነው ከወንድሜ ጋር አለያይም አለሽ?
ከንግግርሽ ታስታውቂያለሽ። ምንም አይነት ነገር እንደማታውቂ።
ምን በሞላ አባል አዲስ አበባ ላይ በሞላ
ሙና ይኸውልሽ ከአሁን በኋላ ስነ ስርዓት ያዥ።
እንደዚህ አትበይኝ።
ይኸውልሽ እባክሽ አንቺም ተረጋጊ እባክሽ። ሙና የምትናገሪው ነገር ስርዓት ያዥ። በቃ ከዚህ በኋላ ዝም በይሽ እባክሽ። አንቺም ስልኩን ደውይለትና ይኸውልሽ ይገባኛል።
ይኸውልህ እደውልለታለሁ፣ ግን በዛ አይነት ሁኔታ ባሌ እንድታናግረው አልፈልግም። ሴትዮ
እሺ ችግር የለውም። እሺ አንቺ ውጭና ተረጋጊ።